መክብብ ምዕራፍ 12 ታወጡና ለመግቢያ 13 እና 14 ቁጥርን አንብቤ ከዛ ከ1 እስከ 8 ድረስ ያለውን ቃል አብረን እናያለን። እግዚአብሔር ይናገራል። አሜን። እስቲ ቀኝ እጃችሁን አንሱና ጌታ ኢየሱስ ወደ መሬት የመጣው ለኔ ነው። መስቀል ላይ የሞተው ለኔ ነው። የተቀበረው ለኔ ነው። የተነሳው ለኔ ነው። ወደ ሰማይ ያረገው ለኔ ነው። በአብ ቀኝ የተቀመጠው ለኔ ነው። አንድ ቀን በክብር የሚመጣው ለኔ ነው። እኔ ማለት በወደደኝ በርሱ ከአሸናፊዎች ሁሉ የምበልጥ የእግዚአብሔር ምርጥ ልጁ ነኝ። ሃሌሉያ! ተባረኩ። Thank you። አነባለሁ ቁጥር 13፣ 12 13። የነገሩን ሁሉ ፍጻሜ እንስማ፣ ይህ የሰው ሁለንተናው ነውና። እግዚአብሔርን ፍራ፣ ትእዛዙን ጠብቅ። የነገርን ሁሉ ፍጻሜ እንስማ፣ ይህ የሰው ሁለንተናው ነውና እግዚአብሔርን ፍራ፣ ትእዛዙን ጠብቅ። ይሄ መልእክት የዚህ መልእክት ጻፊ ወይም የዚህ መልእክት ባለቤት ሰለሞን ነው። እንግዲህ እንደሚታወቀው ታውቃላችሁ፣ ሰለሞን እዚህ ውስጥ መኃልየ መኃልየ፣ ምሳሌና መክብብ የእሱ እንደሆነ ይነገርለታል። ይሄኛው መጽሐፍ ይሄ መልእክት የተጻፈበት እድሜ በጣም የመጨረሻ እድሜ ማመሻሻው ላይ እንደሆነ ይነገራል። እየነገረን ያለው ሰለሞን ነው። ሰለሞንን ታውቁታላችኋል። የዳዊት ልጅ ሰለሞን፣ በጣም ጥበበኛው ሰለሞን፣ በምድር ላይ ማንም ሰው እንደሱ አይነት እንዳይኖር አድርጎ እግዚአብሔር የባረከው ሰለሞን፣ ማስተዋል የተሰጠው፣ ጥበብ የተሰጠው፣ ሀብት የተሰጠው የሚያስገርም አይነት ሰው ነው። ከሰለሞን የሚበልጥ አንድ ብቻ ነው በምድር ላይ ስጋ ለብሶ በምድር ላይ ከሚመላለሱ አንድ ነው ከሰለሞን የሚበልጥ ያለው። እሱ ማን ነው? ኢየሱስ ክርስቶስ ነው። ከሰለሞን የሚበልጥ ኢየሱስ ብቻ ነው። ሰለሞን ጥበበኛ ነው። የብዙዎችን እንቆቅልሽ የፈታ ነው። አስገራሚ አይነት ሰው ነው። ትዳሩን ታስታውሳላችሁ። ሲጀማምረው መኃልየ ላይ ስለ ቁንጅናዋ፣ ስለ ሴቲቱ ውበት ምናምን የሚያወራበት ምናምን የሚያስገርም አይነት የፍቅር ሰው ነበር። ይሄ የመጀመሪያው እድሜ የጉልምስናው የወጣትነት ጊዜው ላይ ፍቅር በጣም የሚችልበት romantic ነገሮችን በጣም አስገራሚ በሆነ ሁኔታ ትዳር እንዴት እንደሚሰራ፣ እንዴት ሴት ልጅ እንደምትጠበቅ ያወራ ሰው ነው። ከዛ ደግሞ ከፍ ሲል ጎልመስ ሲል የጥበብ መጽሐፍን ምሳሌ መጽሐፍ ላይ ኃይለኛ ኃይለኛ የጥበብ ድምጾችን ያስቀመጠ የጥበብ ሰው ነው። እግዚአብሔር በጥበብ የባረከው ሰው ነው። ማመሻሻው ላይ ግን ስለ ታሪኩ ሲናገር ሂዱና መክብብ ምዕራፍ 2 ስታነቡ በመሬት ላይ መደረግ ያለበትን ነገር ሁሉ ያደረገ ነው። የተማረ ነው። መጽሐፍትን በደንብ ያነበበ ነው። መጽሐፍን በጣም ያነበበ ነው። መጽሐፍ ምን እንደሚያደርግ ይነግርሃል። ገንዘብን በጣም የሰበሰበ ሰው ነው። በጣም ሀብትን የሰበሰበ፣ በጣም ብዙ ነገር የነበረው፣ መሬት ላይ ገነት የሰራ ሰው ነው። መዝናኛ በጣም የሰራ ሰው ነው። በሴት ጉዳይ ደግሞ አስገራሚ የሆነ ሰው ነው። 1000 ሴት የሰበሰበ ሰው ነው። አስገራሚ ነው። ብዙ ሴቶች የሰበሰበ፣ ብዙ ሀብት የሰበሰበ፣ መሬት ላይ ገነት የሰራ፣ የሚያስፈልገውን ነገር ሁሉ አድርጎ ይሄ ሁሉ ከንቱ ነው ያለው ሰውዬ ማለት ነው። ከንቱ የከንቱ ከንቱ ነው ያለው ሰውዬ። ስለዚህ ስለ ጥበብ ከተነሳችሁ ጥበበኛ ነው። እግዚአብሔር አይምሮውን የባረከለት ሰው ነው። ጥበበኛ ሰው ነው። ብዙ መጽሐፍትን እንትን ማድረግ ሰውነት ያደክማል አለ። ምክንያቱም ብዙ እውቀት አይደለም ጠቃሚው አለ። ሀብታምም መሆን አይጠቅምም አለ፣ ድሃም መሆን አይጠቅምም አለ። ሁለቱም የሚያገናኛቸው ጉድጓድ አለ፣ መጨረሻ ላይ ይገናኛሉ አለ። ይሄ ሰውዬ ነው የነገርን ፍጻሜ እንስማ። ይሄ ሰውዬ ነው እንግዲህ በመሻሻው ይህንን የመጽሐፉን መጨረሻ ሲዘጋው እግዚአብሔርን ፍራ፣ ትእዛዙን ጠብቅ አለ። ትእዛዙን ጠብቅ፣ አለበለዚያ ትዘበራረቃለህ። እኔ እግዚአብሔርን አልሰማሁትም እኮ፣ አልሰማም እኮ ታውቃላችሁ። ሄዶ የማይሆኑ ሰዎችን አግብቶ የማይሆን የማይሆን ቦታ አምልኮ ያደረገ፣ life ኡ በጣም ዝብርቅርቅ ያለ የሚያስገርም አይነት ሰው። የነገርን ፍጻሜ እንስማ እንስማ። ይህ የሰው ሁለንተናው ነው። እግዚአብሔርን እንፍራ፣ ትእዛዙን እንጠብቅ። ለምን ሰለሞን ለምንድን ነው ትእዛዙን የምንጠብቀው? ለምንድን ነው እግዚአብሔርን የምንፈራው ስትሉት እንደዚህ ይላል። እግዚአብሔር ስራን ሁሉ የተሰወረውንም ነገር ሁሉ መልካምም ቢሆን ክፉም ቢሆን ወደ ፍርድ ያመጣዋል። በስውር የሚሰራ ነገር በግልጥ የሚሰራ ነገር በሙሉ ተነባብሮ ወደ ግልጥ ይመጣና አደባባይ ላይ ለፍርድ ይቀመጣልና፣ ስለዚህ እግዚአብሔርን ፍራ። ስለዚህ ትእዛዙን ጠብቅ፣ ትእዛዙን ጠብቅ። ይሄንን መክሮ ነው መጨረሻውን የሚዘጋው በዚህ ነው። መጨረሻውን የሚዘጋው በዚህ ነው። እግዚአብሔርን ፍራ፣ ትእዛዙን ጠብቅ። ለምን?
እግዚአብሔር በስውርም በግልጥም የተሰራውን ነገር፣ የተደበቀውን ነገር ያወጣውና ለፍርድ ስለሚያመጣው የሰው ሁለንተና ነው። እያንዳንዱ ሰው ይሄ ያለበት አለ ሰለሞን። ይሄ ያለበት ሲጀምረው ቁጥር 1፣ 12:1 እንደዚህ ብሎ ነው የጀመረው። የጭንቀት ቀን ሳይመጣ። የሚስተካከለው መቼ ነው? የጭንቀት ቀን ሳይመጣ። ሰው እግዚአብሔርን መፍራት ያለበት መቼ ነው? የጭንቀት ቀን ሳይመጣ። ትእዛዙ መጠበቅ ያለበት መቼ ነው? የጭንቀት ቀን ሳይመጣ። የጭንቀት ቀን ይመጣል። አዎ። የጭንቀት ቀን ሳይመጣ፣ ምንም ነገር ማድረግ የማትችልበት ጊዜ ሳይመጣ እግዚአብሔርን ፍራ፣ ትእዛዙን ጠብቅ። የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ። የጭንቀት ቀን ሲመጣ፣ ቀን ሲጨልምብህ አይደለም ፈጣሪ የምታስበው። በጉብዝና ወራት ኃይል እያለ፣ ጉልበት እያለ፣ ተኝተህ መነሳት እየቻልክ፣ መንቀሳቀስ እየቻልክ፣ ማሰብ እየቻልክ፣ ማድረግ እየቻልክ፣ ማድረግ የሚገባህን ማድረግ በምትችልበት ጊዜ ላይ ፈጣሪህን አስብ። ፈጣሪ ያላችሁ ከየትኛው ወገን ናችሁ እናንተ? ያሳዝነኛል። አንዳንድ ሰው ፈጣሪ የለውም፣ የለኝም ብሎ ነው የሚያምን። ፈጣሪ አለ። ራሱን ያስገኘ ሰው ምንም መሬት ላይ የለም፣ ማንም የለም። ፈጣሪን አስብ፣ ፈጣሪን አስብ። ፈጣሪ አላችሁ። መጽሐፍ ቅዱስ ኢዮብ ሲነግረን እንደ ወተት አፈሰስከኝ፣ እንደ እርጎ አረጋኸኝ አለ። አይገርምም? አንዳንድ ሰው ፈጣሪ የሚመስለው እናትና አባቱ ነው። አይደሉም። እናትና አባት ፈጣሪ አይደሉም፣ አይደሉም። የፈጣሪው ስራ ማስኪያጃ መንገድ ናቸው። እናትና አባት አልሰሩንም። የሰራን አንድ ነው፣ እሱም እግዚአብሔር ይባላል። ፈጣሪህን አስብ። ፈጣሪ አላችሁ። የገጣጠማችሁ እግዚአብሔር አለ። ሰው ያደረጋችሁ እግዚአብሔር አለ። ፈጣሪህን አስብ። ለምን ደስ አያሰኙም የምትላቸው ዓመታት ሳይደርሱ። በደንብ ስሙኝ። ይሄ የሰው ሁለንተናው ነው። እያንዳንዱ ሰው አለበት። ደስ አያሰኙ የምትላቸው ዓመታት አሉ። የሚዘገንኑ የሚያስጠሉ ዓመታት ከፊታችሁ አሉ። የምትጠሏቸው፣ ብትጠሏቸው መለወጥ የማትችሏቸው፣ ደስ አያሰኙ የምትላቸው፣ መንቀሳቀስ የማትችሉበት፣ የሰዎችን እርዳታ የምትፈልጉበት፣ አቅመቢስ የምትሆኑበት፣ የፈለጋችሁትን ማድረግ የማትችሉበት፣ ደስ አያሰኙ የምትሏቸው የጭንቀት ቀናት ይመጣሉ፣ ዓመታት ይመጣሉ። እነዛን ጊዜ መግፋት አትችልም፣ መሸሽ አትችልም፣ ትጋፈጣቸዋል። ሳይመጡ ፈጣሪን አስብ፣ አስብ። እነሱ ዓመታት ምን እንድነው ይዘው ይመጡት? ፀሐይን፣ ብርሃንን፣ ጨረቃና ከዋክብትም ሳይጨልሙ። ፀሐይም ጨረቃም ከዋክብትም ይጨልማሉ። ዛሬ ለሞቱ ሰዎች ፀሐይ የለም፣ ጨረቃ የለም፣ ከዋክብት የለም። ታውቃላችሁ፣ ይጨልማል አለ። ግን እነሱ ስለሚዘጉ ይመጣል፣ ይመጣል። ደስ አያሰኙ የምትሏቸው የጭንቀት ቀናት ሳይመጡ ምን አድርጉ? ፈጣሪን አስቡ። ፈጣሪን አስቡ። ዝም ብሎ አልጌ የሆናችሁ ሰዎች፣ የፈለጋችሁትን እያደረጋችሁ፣ ፈሪሃ እግዚአብሔር የሌላችሁ፣ ትእዛዝ የማትጠብቁ፣ እግዚአብሔርን ሐሳብ መስማት የማትፈልጉ፣ እንደልባችሁ ጉልበት ስላላችሁ፣ እውቀት ስላላችሁ፣ ችሎታ ስላላችሁ፣ ውበት ስላላችሁ፣ ማድረግ ስለምትችሉ የፈለጋችሁትን የምትሆኑ ሰዎች እመነኝ፣ እቺ ቀን ትመጣለች። በስውርም በግልጥ የሚያደርገው ሁሉ ተወራርዶ ይመጣል። በጉብዝና ወራት ፈጣሪህን አስብ። ይሄ መልእክት የሚገባቸው እድሜያቸውን የጨረሱ ሰዎች ናቸው። ይገባቸው። እድሜያቸውን የጨረሱ ሰዎች፣ ውበታቸውን የጨረሱ ሰዎች፣ የነበራቸውን opportunity የጨረሱ ሰዎች እድሜያቸው ማብቂያ ማምሻ ላይ ከዘራቸውን ይዘው ከሌሊቱ 9 ሰዓት እግዚአብሔርን ፍለጋ ይሄዳል። Check አድርገህ አይተኙም፣ ያውቁታል። እነሱን የምለው ይገባቸዋል። ደስ አያሰኙ የምትላቸው ሳይመጡ፣ ፀሐይም ጨረቃም ከዋክብትም ሳይጨልሙ፣ ደመናትም ዝናብም በኋላ ሳይመለሱ፣ ከዛ በኋላ ቤት ጠባቆች በሚንቀጠቀጡበት ይላል። ቤት ጠባቂዎች ይንቀጠቀጣሉ። ቤት ጠባቂ ማለት ዘበኛ ማለት አይደለም። የሆነ ነገር ሰው ሊያደርግባችሁ ሲል ቶሎ የሚደረግባችሁ ነገር የምትከላከሉት በምናችሁ? ቤት ጠባቂ ማለት እኛን የሚጠብቀን ማን ነው? ጅው የሚደረግ ነገር አለ። ይሄ እኮ ነው ቤት ጠባቂ እኮ ይሄ ይንቀጠቀጣል። የሆነ ነገር ቤቱን የሚጠብቀው ይሄ ነው የሚመክት፣ ከዛ እርምጃ የሚወስድ፣ እንዲህ ምናምን የሚያደርግ አለ እኮ ቤት ጠባቂ። እስቲ ቤት ጠባቂ ያለው ያሳየኝ። እዚህም እዛም ያለ ቤት ጠባቂ አለ፣ ይንቀጠቀጣል። አላያችሁትም? ታላቁን መሐመድ አሊን shake እያደረገ፣ ያ ብዙዎችን ያጋደመ ቡጢው ኃይለኛ የነበረ የለም፣ shake shake ያደረገ ቤት ጠባቂው።
ቤት ጠባቂው የሚንቀጠቀጥበት ቀን አለ። ሳይንቀጠቀጥ ፈጣሪህን አስብ። ጠባቂዎች በሚንቀጠቀጡበት ደስ አሰኙ የሚባሉት ዘመኖች ላይ ያለው አንዱ ቤት ጠባቂው ይንቀጠቀጣል። ይሄ እንደ ልብህ የምታነሳው እጅ፣ እንደ ልብሽ የምታነሺው እጅ አይታዘዝም እኮ አሁን እንደ ቤቱ ፈልገው መሰለ እንደሚያንቀጠቅጡት ሰዎች። እናንተ ሰፈር የለም፣ የምታውቁት ሰው የለም። እቺን ለማንሳት እዚህ ጋር እንደዚህ እንደዚህ የሚሉ እስቲ ያዝልኝ አንብብ ብለው አይችልም፣ ይንቀጠቀጣል። እሱ ቀን ይመጣል። ላስታውሳችሁ እኮ ኃያላን ሰዎችን በሚጎብጡበት፣ ኃይለኛው መነሳት መቀመጥ የሚችል እንደ ልቡ ብድግ ብድግ ምናምን የሚል የሚነሳ በጣም ቀልጣፋው ኃያሉ ሰው ምን በሚልበት በሚጎብጥበት። አያሳዝንም? ትጎብጫለሽ። አያሳዝንም? ትጎብጣለህ። ዛሬ ምናልባት ትልቅ ነህ፣ ጎበዝ ነህ፣ ኃይለኛ ነህ፣ ጉልበት አለ፣ እንደ ልብህ ትነሳለህ፣ ፍንጥር ትላለህ። ነገ ትጎብጣለህ። ኃያላን ይጎብጣሉ፣ ኃይልህ ያልቃል፣ ኃይልህን ትጨርሳለህ። ኃይል አልባ የምትሆንበት ዘመን ከፊትህ አለ። እሱ ሳይመጣ ፈጣሪህን አስብ። ኃይለኛው ብርቱ ቡጢህ ብዙዎችን የሚያንቀጣቅጥ የሚጥል ቡጢህም ጉልበትህም የሚጠፋበት ቀን ይመጣል። ይሄን እንርሳው፣ ignore እንግጨው፣ ዝም ብለን እንዘምር እንዝለል፣ ትጎብጣለህ። ዛሬ ቀጥ ያልሽው ምናምን ስትቀመጭ ወንበር ላይ ምናምን heel ምናምን አድርገሽ እንደዚህ ምናምን ምትይ ትጎብጫለሽ። ኢትዮጵያ ውስጥ ለዛው ብዙዎቹ ምናምን እንደዚህ shape ምናምን የሆኑት ስፖርት አይሰሩም ታውቃላችሁ። አብዛኞቹ በተፈጥሮ የተሰጣቸውን ይዘው ምናምን ቂን ቂን የሚል በሙሉ ይጎብጣል። እኛ ሀገር ሰው ጎብጦ ነው የሚጨርሰው። አንደኛ የሚጎብጠው ስፖርት ስለማይሰራ ነው። ብዙ ሰው ስፖርት ሰርቶ አይደለም የሚኖረው። እንደ ሙዝ ታጎሽማለህ፣ የሆነ ጊዜ እንደዚህ bend ታደርጋለህ። የምሬ ነው የምልህ። አላየህም? እስቲ check ወገባችሁን አንድ ያዙት። እንደው ለጌታ ክብር እስቲ ያዝ አድርጉት። ኃይል አለ እሱ ውስጥ አይገርምም? እሱ ሲያልቅ ትላለህ ከሆነ ነገር ከተቀመጥክበት ለመነሳት ምትል ዱላ ይዘህ እንደዚህ shake የምታደርግበት ቀን አለ። ላስታውስህ እኮ ያ ቀን ሳይመጣብህ በጉብዝና ወራት እግዚአብሔርን ፍራ፣ ትእዛዙን ጠብቅ። Shake ታደርጋለህ። ማንም ወንድ የቆመ የለም የለም። ኃይላቸው ተመቶ የሚጎብጡበት ጉልበት የሚጠፋበት ዘመን ይመጣል፣ ዓመታት ይመጣል። አስታጣቂ የምትፈልጊበት፣ አልባሽ የምትፈልጊበት፣ ልበሽ ተብለሽ በእጅጌሽ በኩል ጭንቅላትሽን የምታስገቢበት ዘመን ይመጣብሽ። አይገርምሽም? ቀልጣፏ ሯጯ። እኔ አንድ እናት አንድ ጊዜ ልጆቿ በደረት ተኝተው እንዲህ ብለው እግራቸውን እያመጡ እንደዚህ ይነካሉ። እንደዚህ ጂም ታውቃላችሁ፣ ስፖርት እንደዚህ ምናምን ተኝታ ማለት ጮች ይሄን እኮ እችላለሁ አለች። ድሮ ታደርግ ነበር። ደግ የምሬን ነው የምላችሁ። ከዛ እስቲ አርጊ ስና ተኝታ የለም፣ በኢየሱስ ስም የት ሄደ? የለም። ብዙ ሰው የሚችል መስሎታል። ሞክረው ሞክረው። ሰባት ደረጃ ወጥተህ የምተኛ ሰው አይደል እንዴ አብዛኛ? ኃይልህ የሚቀልጥበት ጊዜ ይመጣል። የሰው ሁለንተና ነው ይሄ። እያንዳንዱ ሰው ይሄ ይጠብቀዋል ከፊት ለፊት። ያ ዘመን ከመምጣቱ በፊት ምን እናድርግ? ፓስተር ቸሬ፣ ፈጣሪህን አስብ፣ እግዚአብሔርን ፍራ፣ ትእዛዙን ጠብቅ። አይቀርም አይቀርም። ዳዊት ኃያሉ ጎልያድን በጠጠር የጣለ ዳዊት፣ እነዛን በጣም ታላላቅ ፊልስጤማውያንን የመታ፣ ብዙ ሸለፈት ይዞ የመጣ ያ ጀግና ወታደር፣ ሯጩ አንበሳ የሚገድለው ድብ የሚገድለው ዳዊት አልባሽ እኮ ፈልገዋል። ወደቀ እኮ። የምታምር ቆንጆ ተሰጥቶት ምንም ማድረግ የማይችል ሰው ሆነ ዳዊት። ብድግ እያለ የሰው ሚስት የሚያመጣው ዳዊት ቆንጆ ተሰጥቶት legally ምንም ማድረግ አልቻለ። ዜሮ ገባ። አላወቃትም ነበር ይላል። ሱናማጢስን ሰጥተውት እንድታሞቅ አላወቃት። አላወቃትም ማለት ኃይል የለም፣ ጉልበት የለም፣ ዛሬ አለፌ አልተኛም ያልከው ሰውዬ፣ እዛም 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 የምትሽከረከረው ሰውዬ፣ ኃይልህን አጥተህ 10 ሴት ብናስተኛልህ ምንም ማድረግ የማትችልበት ጊዜ ይመጣብሃል፣ ይመጣብሃል። ፈጣሪህን አስብ፣ እግዚአብሔርን ፍራ፣ ትእዛዙን ጠብቅ። ኃይልህ እያለ በጉብዝና ወራት፣ ጉብዝና ወራት ምርኮኛ ሁን፣ ከነ ጉልበትህ ከነ ኃይልህ ምርኮኛ ሁን። ይሄን ጉልበትህን፣ ይሄንን ኃይልህን፣ ይሄን ጠባቂውን እየተንቀጠቀጠ በቃሬዛ የምትመጣበት ጊዜ ሩቅ አይደለም። እዚህም እዛም ያላችሁ በሚጎብጡበት ጥቂቶች ሆነዋልና ፈጭታዎችም ስራ በሚፈቱበት፣ ፈጭታዎችም ስራ በሚፈቱበት። ይሄ እኮ ነው አፍ ውስጥ ያለው የሚፈጨው ጥርስህ ስራ ይፈታል። አንድ ገብስ መቆርጠም የማትችልበት ጊዜ ይመጣል። ዝም ብሎ በራሱ ጊዜ መወላለቅ ይጀምራል። መፍጨት ታቆማለህ። እንዲህ ይቀራል፣ አኛኝ ይቀራል። Check አርግ። እኔ ራሱ አንዳንድ መወላለቅ ጀምሬያለሁ። አይ በእናትሽ ጥርሴ፣ ኧረ በእናትሽ በቃ እንደዚሁ እንዳልሽ አለ ፈርከሽክሽ ብሎ ገቢ ወጪ ምናልባት ላስቲክ ነገር ጥምም እየተደረገ የሚገጠም ብርጭቆ ውስጥ የሚያድር ነገር ጉብ ነገር ሳቅሽ ይሄ የሚሆን ጠይቂ አክስትሽን ዞር። አሁን በጣም እኮ ቀላል ነው። Cross check ወደዚህ ወደዚህ ወይ ወደዚህ ወይ ወደዚህ ብታይ አለ ጠርሙስ ውስጥ የሚያሳድረው ጥርስ ያለው ማለት ዘመድ አለሽ አላይ ብለሽ ነው እንጂ እሷ እኮ በቃ እንትን ጉራማይሌ ተነቅሳ ምናምን ትስቅ የነበረች ናት። Check አድርገው መፋቂያ ይዞ እንዲህ እንዲህ የነበረ አራዳ እኮ ነው። ጉንጩ ገብቶ እንደዚህ እየታሸለት የሚበላው በ straw እየጠጣ ይኖራል። ፈጭታዎች ስራ ያቆማሉ። ጥርስ ስራ የሚያቆምበት ጊዜ አለ። አጠቅማ ፈጭታዎች ስራ ያቆማሉ። አሁን እየፈጨ እያለ በጉብዝና ወራት ፈጣሪህን አስብ። ፈጭታ ስራ አቁሞ፣ ጠባቂው ስራ አቁሞ፣ እየተንቀጠቀጠ ጉልበትን ጨርሰህ እየተንቀጠቀጠ የት ልትሄድ ነው ታዲያ? የትም እኮ አትሄድም። ለዚህ ነው እኮ አዳሜ ጉልበቱን ጨርሶ፣ ጊዜውን ጨርሶ፣ ጥርሱን ጨርሶ፣ ፍራንኩን ጨርሶ፣ ጤናውን ጨርሶ በቃሬዛ ውሰዱኝ ቤተ እምነት ይሻለኛል ይላል። ምን ልትቀበር ነው የምትመጣው? መቀበሪያ ፍለጋ ነው የምትመጣው? ጉብዝናሽን ይዘሽ ነይ፣ ውበትሽን ይዘሽ ነይ፣ shapey ምናምን ሆነሽ ጉልበት ቀጥ እንዳልሽ ነይ፣ ሰብረሽ እንዳትመጪ። ምክንያቱም ትናንትና ቆንጆ የነበሩ ናቸው። ሰብረው ሰብረው ካራኪኖ እንደሰፈረ መኪና ተጣሞ ተጣሞ የሚመጣው ሰው church። ጌታ የጠማማ መሰብሰቢያ ነው እንዴ? በጉብዝና ወራት ፈጣሪህን አስብ፣ እግዚአብሔርን ፍራ፣ ትእዛዙን ጠብቅ። እኔ አልጨመርኩበትም፣ የተጻፈው ፈጭታዎች ስራ በሚያቆሙበት፣ ስራ በሚፈቱበት፣ በመስኮትም ሆነው የሚመለከቱት የሚጨልሙበት። ማን ነው እሱ? በመስኮት ሆኖ የሚመለከት አይን በመስኮት ሆኖ እዚህ ውስጥ እኔ ውስጥ ቁጭ ብሎ የሚያየው ይሄ ማለት ነው። በመስኮት የሚያየው ምን በሚልበት አንዳንድ አልጀመራችሁ? እኔ ጀምሮኛል፣ መነጽር አድርጌያለሁ። አልጀመረሽም? ስልክ እንደዚህ ማየት አልጀመርሽም? እየጀመረ በመስኮት በኩል ሊጨልም ነው። በመስኮት እንደዚህ እንደዚህ ነው እንደዚህ እያረክ ያለ አይደል? ቤት ሊዘጋ ነው። በመስኮት ይጨልም ነው፣ ይጨልማል። እድሜ ልክሽን ፊሊፕስ እንደሆንሽ እንደዚህ ማስካራሽን እንደዚህ እንዳደረግሽ ነው ምን ቂን ቂን ያሽ አትኖሪም። ይዘጋል። ነይ ወደ ጌታ፣ እግዚአብሔርን ፍሪ፣ ትእዛዙን ጠብቂ። መስሎሽ ነው፣ መስሎሽ ነው። እንደዚህ የሚባል ነገር የለም። ማን እንደሰነበተ ትሰነብቻለሽ፣ ማን እንደከረመ ትከርሚያለሽ። በመስኮት ሆነው የሚመለከቱ በሚጨልሙበት ጊዜ ይመጣል። ይሄ አይን የሚጨልምበት ጊዜ ይመጣል። መቼ? ዘመን አለ። እንዲህ ብሎ አይኬድም። Check አድርገህ አያትህን ሞራ ምናምን ሲሉ አልሰማህም? የምን ሞራ መስሎ ነው? ዝም ብሎ ከማየቱ የተነሳ ይዘጋ። ማነህ አንተ ትላለህ። ይደበላለቅብሃል። የሚያጎርስ ማን እንደሆነ እንደ ይስሐቅ ዞረበት። ይስሐቅ ማነህ አንተ? ልጆቹ እኔ ኤሳው ነኝ ሲል ነህ እስቲ አምጣ ብሎ ይበላል። ማን እንዳጎረሰ እንኳን የማታውቅበት ጊዜ ይመጣብሃል። ታዲያ ምንድን ነው የምንነግረን? በጉብዝና ወራት ፈጣሪን አስብ፣ ኃይል እያለ፣ ጉልበት እያለ፣ ጎንበስ ቀና ማለት በምትችልበት፣ ተኝተህ ተነስተህ ራስህ ልብስን በምትታጠቅበት፣ ራስህ በምትታጠብበት፣ ራስህ ጫማህን በምታስርበት በዚያ ጊዜ ፈጣሪን አስብ፣ እግዚአብሔርን ፍራ፣ ፍራ፣ አትፋን፣ ፍራ እግዚአብሔርን፣ ታዘዘው። ይሄ ፈነዳ ወደዛ ወደዚህ ይመስላል፣ እንደሱ የሚባል ነገር የለም። Check አድርግ እስቲ ብሔራዊ ቲያትር ፊት ለፊት ያሉ እንትኖች የድሮ አራዶች ናቸው እኮ አብዛኞች። አሁን እንደሱ ማለት አይችሉም። ዱላቸውን ይዘው የፑል መጫወቻ። የድሮ እኮ ከተማውን እንዲያናወጡ። የድሮ አራዶችን check አድርጓቸው። ጥርስ አልባ፣ አይን አልባ፣ ጤና አልባ፣ ወገብ አልባ ምናምን ሆኗል። የድሮ ጉልበት የለም። የሚያሳዝነው እንደሱም ሆኖ አይመጡም። አንዳንዶቹ እዛው ጠጅ ቤት ዘመናቸውን ለመጨረስ። ደስ አያሰኙ የምትላቸው የጭንቀት ቀናት ሳይመጡ፣ የማትቀይራቸው ጉዳዮች ከፊት ለፊትህ ሳይመጡ፣ መለወጥ ጸልየህ መለወጥ የማትችላቸው፣ እምቢ ብለህ የማታመልጣቸው፣ የማትሸሻቸው፣ ከፊት ለፊት የምትጋፈጣቸው የጭንቀት ቀናት፣ ደስ አይሉም የምትላቸው፣ ደስ ባይሉህም መቀየር የማትችላቸው ቀናት ሳይመጡ በጉብዝና ወራት ፈጣሪን አስብ። እዚህም እዛም ያላችሁ ወጣቶች አስቡ እግዚአብሔር። አትፈንዱ፣ ግድ የላችሁ። ውበትሽን ይዘሽ ብን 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 ብለሽ ጨርሰሽው ሴጣን ይበላዋል። ጉልበታችሁን ለእግዚአብሔር አምጡት። ውበታችሁን ለእግዚአብሔር። እግዚአብሔርን ፍሩ፣ ታዘዙበት፣ እግዚአብሔርን አገልግሉበት፣ ፈቃዱን አድርጉበት፣ ሐሳቡን ፈልጉበት፣ ለትውልድ ጸልዩበት። አንሰጥም ካላችሁ ይበላል፣ ያልቃል። ሴጣን ይበላውና በስትሮ ምናምን ጠብቶት በዜሮ ትጠፋላችሁ። አይቀርም። እሺ ብትሉት እግዚአብሔር ይሰራበት። በመስኮት አይገርምም? የሚመለከቱ በሚጨልሙበት፣ በአደባባይ ደጆች በሚዘጉበት ቀን ደጆች ይዘጋሉ። ግጥም ግጥም ደጆች ይዘጋሉ። በቃ ተዘጋ እኮ። የአንዳንድ ሰው ደጅ ሲዘጋ ይዘጋል። እኔ አንድ ሬሳ አጠገብ ቆሜ እያየዋት ልጅቷ ዝም አለች። በቃ በጣም ታወራ ነበር፣ ዝም አለች። ተዘጋ። ይመጣል። በጉብዝናችሁ እግዚአብሔርን አስቡ። ከወፍ ድምፅ የተነሳ ሰው ሲነሳ፣ ዜማም የሚጮኹ ሴቶች ልጆች ሁሉ ዝግ ሲሉ፣ ከፍ ያለው ደግሞ ሲፈሩ፣ ያለውን ደግሞ ሲፈሩ። ከወፍ ድምፅ የተነሳ ሰው ሲነሳ፣ ዜማም የሚጮኹ ሴቶችን ልጆች ሁሉ ዝግ ሲሉ፣ ድምፅ ይቀንሳል። በጣም ብዙ ነገር ድምፁ እየቀነሰ ይመጣል። ከፍ ያለው ደግሞ ሲፈሩ፣ ድንጋጤም በመንገድ ላይ ሲሆን፣ ለውዝም ሲያብብ፣ አንበጣም እንደ ሸክም ሲከብድ፣ ፍቃድም ሲጠፋ። አይገርምም? ፍቃድ ይጠፋል። ፍቃድ አሁን ልጄ ሆይ ልብህን ስጠኝ ይላል እግዚአብሔር። ለምን? ፍቃድ እኮ ስላለ። ዓይኖች ደግሞ መንገዴን ይውደዱ ይላል። ፍቃድ አለ። ከፈለክ ትሰጠዋለህ፣ ካልፈለክ አትሰጠው። እግዚአብሔር ጠይቆ የማትከለክለውም የማትሰጠውም ፍቃድ የምታጣበት ጊዜ አለ። ፍቃድ አልባ የምትሆንበት፣ ትወሰድና ትወረስና በእርጅና ትወሰድና በበሽታ ትወሰድና ፍቃድ አልባ የምትሆንበት ጊዜ አለ። ፍቃድ እያላችሁ እግዚአብሔርን ፍሩ። ሲጠፋ፣ ሰው ወደ ዘላለም ቤቱ ሲሄድ፣ አልቃሾችም በአደባባይ ሲዞሩ፣ የብር ድሪ ሳይበጠስ የወርቅም እስኩስኩስታ ሳይሰበር፣ ማድጋውም በምንጭ አጠገብ ሳይከሰከስ፣ መንኮራኩሩም በጉድጓድ ላይ ሳይሰበር፣ አፈርም ወደ ነበረበት ምድር ሳይመለስ። አፈርም ወደ ነበረበት ምድር ሳይመለስ ማለት ምን ማለት ነው? ተራራ ማለት ነው። አንተ እኮ ነህ አፈር። አፈር፣ ቀይ አፈር፣ ነጭ አፈር፣ ጥቁር አፈር፣ ቀይ ማለት አፈር። አፈርም ወደ ነበረበት ምድር ሳይመለስ። እስቲ መሬቱን መታ መታ አድርጉት። በቃ እሱ ውስጥ አንድ ቀን ትገባለህ፣ ትገባለህ። አፈር ወደ ነበረበት ምድር ይመለሳል። ለዚህ ነው ቀብር ስርዓት ስንፈጽም አፈር ነህና ወደ አፈር ትመለሳለህ እያልን ማት ሰው ሸኝተናል። እኔም ሰሞኑን ሸኝቻለሁ። አፈር ነህና ወደ አፈር ትመለሳለህ ተብሎ ተጽፏል። ሶስቴ አድርገን ድንጋይ አለትመን አፈር ጭነን ትገባለህ፣ ትገቢያለሽ። አፈርም ወደ ነበረበት ምድር ሳይመለስ፣ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪህን ምን በል? አስብ።
ፓስተር ቸሬ ሁሉ የምትነግረን እንድታስብ ነው ማወራል። እንድታስብበት ነው የምታረገውን ነገር እንድታስብ፣ እንድታስብ። ቤት ጠባቂው መንቀጥቀጥ ሳይጀምር፣ ፈጭታው ስራ ሳያቆም፣ በመስኮት ሆኖ የሚመለከቱት ሳይደፈኑ፣ አፈር ወደ ነበረበት ሳይመለስ፣ ጉልበት ሳይከዳ፣ ነገሮች ሳይጠፉ፣ ፈቃድ ሳትነጠቅ፣ ነገሮች ሳይጠፉብህ፣ አይምሮ እያለ ማሰብ እየቻልክ፣ ጤና እያለ፣ ሁለንተና ሙሉ ሆኖ ሳለ፣ በደህንነት ጊዜ፣ በደህናው ጊዜ፣ በጉብዝና ጊዜ፣ ጤነኛ በሆንክበት ጊዜ፣ ማሰብ በምትችልበት ጊዜ ጉልበትህን፣ ኃይልህን፣ ያለህን ውበትና ማንነት ይዘህ ለእግዚአብሔር አምጣው፣ አምጣው፣ ግድ የለህም አምጪው። ይህንን ጉልበት፣ ይህንን ውበት፣ ይህንን ጤንነት እግዚአብሔር የሰጣችሁን ፈቃድ ይዛችሁ ብን ብን ብትሉ ሴጣን ጢባ ጢቤ ይጫወትበታል። ፍርክሽክሻችሁ ነው የሚያወጣው። ታዲያስ መጨረሻ ላይ ምን ልትሆኑ? እግዚአብሔር ልትሉ ነው? ልትፈልጉት ነው? ጨርሳችሁ የጭንቅ ቀን ሳይመጣ ይመጣል። አዎ በኢየሱስ ብንለው ሄድ ይመጣል። የጭንቅን ቀን ተቃውመህ አታፈርሰው። ደስ አያሰኙ የምትላቸው እነዛ ዓመታቶችን መቀየር አይቻልም። ሄደን ነው የምንጋፈጣቸው። እነዛ ዓመታቶች ላይ ጌታን ይዘን ነው የምንገባው። ፍቃዱን አድርገን ጉልበታችንን ይዘን ጎብጠንም ቢሆን ጌታን አገልግለንበት ነው የምንገባው። ሐሳቡን አድርገንበት ነው የምንገባው። ለእግዚአብሔር ኖረንበት ነው የምንገባው። የሰይጣን ጢባ ጢቤ መጫወቻ ሆነን አይደለም የምንገባው። እዛ ደስ የማያሰኙት ዓመታቶች ሲመጡ እየዘመርን ነው የምንገባው። በድካምም ቢሆን ከጌታ ጋር ፊት ለፊት አየዋለሁ እያልን ነው የምንገባው። ጌታ ይጠይቃችኋል። ጉብዝናችሁ ውስጥ እዚህም እዛም ያላችሁ ወጣቶች፣ ቆንጆዎች፣ ኃይል ያላችሁ፣ ጉልበት ያላችሁ፣ አቅም ያላችሁ፣ ውበት ያላችሁ፣ ጤንነት ያላችሁ፣ ጽድት ያላችሁ፣ ስትቀመጡ አቀማመጣችሁ ራሱ ሲያምር ቀጥ ያላችሁ፣ ቀጥ እንዳላችሁ ስጡኝ ይላችኋል ጌታ። ሰብራችሁ ሳይሆን ቀጥ እንዳለ ስጡኝ፣ ቀጥ እንዳለ ስጡኝ፣ ውበታችሁ እንዳለ ስጡኝ፣ ኃይላችሁ እንዳለ ስጡኝ፣ ልስራበት እያለ ነው እግዚአብሔር። ልስራበት፣ ልጠቀምበት እያለ ነው እግዚአብሔር። ይህ የሰው ሁለንተና ነው። ሰው ሁሉ ሊሰማው ይገባል። አይ አልሰጥም ካል በስውርም በግልጥም ያደረግከው ነገር ተወራርዶ ሂሳብ ይመጣልሃል፣ ትከፈላለህ፣ ትከፈላለህ። ለዚህ ነው መጽሐፍ ቅዱሳችን የመጨረሻው ልዳቡን ብቻ ስታነሱት በጣም የሚገርመኝ ቃል አለ። የመጨረሻው ልዳብ ብቻ አንስታችሁ ስታነቡ የዚህን መጽሐፉን ትንቢት ቃል በማህተም አትዝጋው ይላል ዮሐንስ። አትዝጋው። ለምን? ክፍት ይሁን። ለምንድነው ክፍት የሚሆነው? አመፀኛ ወደፊት ያምጽ፣ ተውለት። አይገርም? አመፀኛ ወደፊት ያምጽ፣ እርኩስም ወደፊት ይርከስ። ተው፣ እንዳትዘጋው። ፍቃድ አለ። ማመጽ ይችላል፣ መርከስ ይችላል። እየረከሰ እያራከሰ ራሱ መኖር ይችላል። ተው፣ እንዳትዘጋው። አመፀኛውም ወደፊት ማመጽ ይችላል፣ እርኩስም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅን ያድርግ፣ ቅዱሱም ወደፊት ይቀደስ አለ። ከዛስ እነሆ በቶሎ እመጣለሁ። ከዛስ ለየ አንዳንዱ እንደምኑ መጠን? እንደ ስራው መጠን እከፍለው ዘንድ ዋጋዬ እኔ ጋር ነው። ይወራረድልሻል። ሰው አላየኝም ብለሽ የምታረጊውም ላይ ሂሳብ ላይ ይገባልሻል። ይወራረድ ለእያንዳንዱ እንደ ስራው። ለዚህ ነው የነገርን ሁሉ ፍጻሜ እንስማ አለ ሰለሞን። እንስማ። ለምን? ይህ የሰው ሁለንተናው ነው። ሰው የሚባለው እዚህ ውስጥ ነው ያለው። በቃ የሰው ሁለንተና ነው ይሄ። ስለዚህ እግዚአብሔርን እንፍራ፣ ትእዛዙን እንጠብቅ። ለምን? እግዚአብሔር በስውርም በግልጥም የተሰራውን አምጥቶ ያመጣዋል ወደ ፍርድ። ምንድን ነው የምነግረን ፓስተር ቸሬ? የምነግራችሁማ እጃችሁ እያለ ራሳችሁ በምታንቀሳቀሱበት ጊዜ ከእናንተ ቁጥጥር ውጪ ሳይሆን ለእግዚአብሔር ስጡት። ጉልበታችሁ ከእናንተ ቁጥጥር ውጪ ሳይሆን ለእግዚአብሔር ስጡት። ውበታችሁ ከእናንተ ቁጥጥር ውጪ ሳይሆን ለእግዚአብሔር ስጡት። ኃይላችሁም፣ ጉልበታችሁም፣ አቅማችሁም፣ ገንዘባችሁም እናንተም የእናንተ የሆነውን ሁሉ በደህና ጊዜ ለእግዚአብሔር ስጡት። ደስ ሳያሰኙ የምትላቸው የጭንቀት ቀናት ሳይመጡ በጉብዝና ወራት ፈጣሪህን አስቡት። እግዚአብሔር የሚባል አምላክ አለ። ዝም ብሎ እድል ሰጥቶ ያይሃል። የተቆጠረ ዘመን የሰጠ መጽሐፍ 70 ከበዛ 80 ነው ብሎ ነው የሰጠው። ዝም ብለህ ስንት ኖረሃል? ቀንሰው፣ የቀረ ስንት ነው? በቃ አስብና ኑርበት። አስቢና ኑሪበት። ምንም የለም፣ ውሸት ነው። እኔ ነኝ ላለ አራዳ ምንም የተሰጠ ምንም አዲስ ነገር የለም። ሁሉም ቀን ጠብቆ ፍርክሽክሽ ወጥቶ አልፏል። እኔ በጣም ትልልቅ ሰዎች ሲሞቱ አጋጣሚ እግዚአብሔር ደግሞ ረድቶኝ ሲሞቱ አጠገባቸው የመሆን እድል አግኝቼ ያውቃለሁ። የከተማ አለሌ ትልልቅ ሰዎች፣ ብሩክዬ ነግሬሃለሁ፣ መርከበኛ አገር ያናወጡ ትልልቅ ሰዎች፣ ትልልቅ ፓስተሮች ሲሞቱ አጠገባቸው የመገኘት እድል አግኝቻለሁ። ሊሞቱ ሲሉ የሚያወሩት ይሄ እንትኑ ምናምን አይደለም፣ የሚመጣባቸው ያልሰሩት ነገር ብቻ፣ miss ያደረጉት ነገር ብቻ ነው። አንዳንዱ ሚስቱ ነች የምትመጣበት፣ ነይ እዚህ ጋ ይላል። የለም እኮ በፊት ሲፈለግ ያልነበረው ሰው ልቅ ብሎ የዱቄት ሆኖ ድምፁ ጠፍቶ እዚህ ጋ አሁን በል ነይ ምናምን ከምትል ዱቄት ሆነ አሁን ነይ በል። ቁም ነገር አሁን ነው። እኔ እጅህ እንደዚህ በሚልበት እንደዚህ ለማለት እችን ለማንቀሳቀስ ጦር ተራራ መግፋት የሚሆንበት እድሜ ይመጣል። አይገርም? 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 አፍ ከፍቶ የተከተተለትን አኝ አኝ ማድረግ የማትችልበት፣ ዋጠው ዋጠው ብትባልበት፣ እዚህ በዚህ በዚህ የምታፈስበት፣ አንድ ማንኪያ አጥሚት አጣጥም ማድረግ የማትችልበት አይገርምም? ይህንን ignore እናድርገው፣ ይህንን ignore ልግጫው፣ አልገጭም። ይህንን እንዳላወቀ ሆኜ ልለፍ፣ አላልፍም፣ አላልፍም። ይህንን ልርሳው፣ አልረሳውም። እየሰበኩ እጋፈጠዋለሁ፣ እየሰበኩ እገባበታለሁ፣ እየኖርኩ እገባበታለሁ ከእግዚአብሔር ጋር። በሌለ እንደሌለ ቆጥረሽ እዚህ እንጠጥ እንጠጥ እያልሽ ከዛስ surprise፣ ወይኔ ምን ሆና ነው ይመጣል። በጉብዝናችሁ ፈጣሪያችሁን አስቡ። አንገቶቻችን ዝቅ አድርገን እንጸልይ።